መቼስ አሁን smart ስልክን ይዞ ቲክቶክ የማይጠቀም ሰው አለ ለማለት ትንሽ ይከብዳል። በዛሬ ቪዲዮአችን ቲክቶክ ውስጥ ቀላል የሚመስሉ ግን በጣም ወሳኝና አስፈላጊ የሆኑ ብዙዎቻችን እያወቅን እንኳን ልብ ማንላቸውን setting ኦች የምንመለከት ይሆናል። ቪዲዮን like አድርጉት። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህንን ቪዲዮ ለቲክቶክ ተጠቃሚ ጓደኛችሁ share አድርጉለት። ጊዜ ላለማባከን ቀጥታ ወደ setting ኦቹ እንለፍ። አብራችሁ ቆዩ። እንዲህ እንክፈተው። ከዛ እዚህ የምትመለከቱት profile የሚለውን አንድ click፣ እዚህ ላይ ሶስት መስመሯን click፣ setting and privacy በዚህ መልኩ እንዲከፍትላችኋል። እዚህ ላይ የምንመለከታቸው setting ኦች ሁሉም እንደየድርሻቸው አስፈላጊ ቢሆኑም እያንዳንዱ ውስጥ እየገባን መመልከቱ ብዙም ትርጉም አይኖረውም። ምክንያቱም አብዛኛው setting ኦች የተመሳሳይነት ይዘት ስላላቸው ውስጥ እየገባን መመልከቱ ጊዜ ከማጥፋት ውጪ ትርጉም አይኖረውም። ባይሆን እናንተ እየገባችሁ እንደየምርጫችሁ አድርጉት። እኛ ግን የምናሳያችሁ ወሳኝ ወሳኞቹን ብቻ ይሆናል። በቪዲዮ መጨረሻ ላይ አንድ ምርጥ tip አዘጋጅተንላችኋል። እስከ መጨረሻው አብሮነታችሁ አይለየን። እዚህ መጀመሪያ ላይ የምንመለከተው privacy ይላል። Click አድርገን እንድንሲከፍት በዚህ መልኩ እንዲከፍትልናል። መጀመሪያ ላይ የምንመለከተው private account ይላል። ይሄን toggle on ካደረጋችሁ account ኣችሁ ማንም ሰው አያየው፣ ቻናላችሁም private ይሆናል ማለት ነው። የምትፖስቱት ቪዲዮ የሚሆን status ማንም ጋር አይደርስም። ሁለተኛው ደግሞ activate status ይላል። ይህንን toggle ካበራችሁ እርስ በራሳችሁ follow ከተደራረጋችሁ ጓደኛችሁ ጋር status መታየት ትችላላችሁ። ወደ ሶስተኛው ስናልፍ suggest your account to others ይላል። Click አድርጋችሁ እንዲክፈቱት መጀመሪያ ላይ contact የሚለው እናገኛለን። ይህንን ካበራችሁ account ኣችሁ የእናንተ ስልክ ቁጥር ላሉ ጓደኞቻችሁ suggest እንዲያደርግ ፈቀዳችሁ ማለት ነው። ሁለተኛው Facebook friends የሚለውም ልክ እንደዚያው ለፌስቡክ ጓደኛችሁ recommend እንዲያደርግላችሁ ፍቃድ ሰጣችሁ ማለት ነው። ይሄ ማለት በተዘዋዋሪ መንገድ ተጨማሪ followers ን ለመሰብሰብ ይረዳል። ወደ አራተኛው setting ስንገባ እዚህ comment የሚል እናገኛለን። Click አድርገን እንድንክፈተው አንደኛ ላይ የምናገኘው ይሄ allow comments from የሚለውን click አድርጋችሁ እንዲከፈቱት። ይሄ ማለት እዚህ ላይ who can comment on your post ይላል። Everyone፣ friends፣ no one ይላል። ይሄ ማለት እናንተ ቪዲዮ ላይ ማን comment እንዲሰጥ ትፈልጋላችሁ? Everyone የሚለው ላይ ካደረጋችሁ ሁሉም ሰው follow እናንተ ያደረገ ወይም እናንተ ያደረጋችሁትም እናንተ ያላደረጋችሁም የቲክቶክ ተጠቃሚዎች የእናንተ ቪዲዮ ላይ comment እንዲሰጥላችሁ ከፈለጋችሁ everyone ላይ የሚለው ላይ አድርጉት። ሁለተኛው friends ብሎ follow your follow back ይላል። ይሄ ማለት follow የተደራረጋችሁ ጓደኞቻችሁ ብቻ እናንተ ቪዲዮ ላይ comment እንዲሰጥ ከፈለጋችሁ እዚህ ላይ አብሩት። ሶስተኛው no one ይላል። ይሄ ማለት ማንም ሰው እናንተ ቪዲዮ ላይ comment እንዲሰጥ ካልፈለጋችሁ no one የሚለው ላይ አድርጉት። ከታች mention የሚለው ከ comment ኡ setting ጋር ተመሳሳይነት ስላለው ገብታችሁ እናንተ እንደየምርጫችሁ አድርጉት። ወደ ሌላኛው setting እንለፍ። እዚህ ላይ direct message የሚል አለ። Click አድርጋችሁ እንዲከፈቱት። ከዛም እዚህ ላይ allow direct message from ይላል። እንደ ሲከፍቱት ልክ እንደቀድሙ ለእናንተ ማን message እንዲልክላችሁ ትፈቅዱለታላችሁ ይላል። Everyone ይላል፣ suggested friends ይላል፣ friends፣ non friends ይላል። ይሄ ማለት ማን ለእናንተ direct በቲክቶክ message እንዲጽፍላችሁ ትፈልጋላችሁ የሚለው everyone ካደረጋችሁ ሁሉም ሰው እንዲልክላችሁ ፈቀዳችሁላችሁ ማለት ነው። ሁለተኛው suggested friends ይላል። ይሄ ማለት follow ከተደራረጋችሁ ጓደኞቻችሁ በተጨማሪ የምታውቁት ሰው እንዲልክላችሁ ከፈለጋችሁ suggested friends የሚለው ላይ አብሩት። ሶስተኛው friends ይላል። ይሄ ማለት follow የተደራረጋችሁ ጓደኞቻችሁ ብቻ እንድጽፍላችሁ ከፈለጋችሁ friends ላይ አድርጉ። መጨረሻው no one ይላል። ይሄ ማለት ማንም ሰው እንዲልክላችሁ ካልፈለጋችሁ no one የሚለውን ተጫኑት። ከታች የምትመለከቱት እንዳለ setting ኦች ቅድም እንዳለው ሁሉም ተመሳሳይነት ባህሪ ስላላቸው እናንተ እየገባችሁ እንደየምርጫችሁ አድርጉት። አሁን ቀጥታ ወደ ሌላው setting እንለፍ። እዚህ ላይ እንደምትመለከቱት activity center ይላል። Click አድርጋችሁ እንዲክፈቱት በዚህ መልኩ እንዲከፍትላችኋል። እዚህ ላይ እንደምትመለከቱት ግራፊክስ ነገር አስቀምጦልናል። ይሄ ማለት እዚህ ላይ ከታች የምትመለከቱት Sunday፣ Monday፣ Tuesday፣ Wednesday፣ Thursday፣ Friday፣ today ይላል። ይሄ ማለት በዚህ ሳምንት በእያንዳንዱ ቀን ምን ያህል ሰዓት ቲክቶክ ላይ እንዳሳለፋችሁ በዚህ መልኩ በግራፊክስ አስቀምጦላችኋል። እዚህ ላይ እንደምትመለከቱት አሁን Sunday ማለት የተጠቀምኩት ባይ ወደ 3 ሰዓት የምጠጋ ነው። ይሄኛው ልክ እንደዚሁ Monday፣ Tuesday፣ Wednesday ይላል። እዚህ ላይ Tuesday ይላል። በዚህ ሳምንት ውስጥ በጣም ብዙ ጊዜ ያሳለፍኩት በሐሙስ ነው ማለት ነው። አርብ ይላል፣ ዛሬ ይላል። እዚህ ላይ እንደምትመለከቱት በአንድ ሳምንት ውስጥ በእያንዳንዱ ቀን ምን ያህል ሰዓት ቲክቶክ ውስጥ እንዳሳለፋችሁ በዚህ መልኩ በግራፊክስ መልክ አስቀምጦላችኋል። እዚህ ላይ እንደምትመለከቱት አሁን እኔ ዛሬ የተጠቀምኩት አንድ ሰዓት ተኩል በላይ ተጠቅመዋለሁ ማለት ነው ቲክቶኬን። እዚህ ከታች see all screen time data ይላል። Click አድርጉት። በዚህ መልኩ እንዲከፍትላችኋል።
እዚህ ላይ የምትመለከቱት መጀመሪያ ላይ daily screen time ይላል። ይሄ ማለት በአንድ ቀን ውስጥ ምን ያህል ደቂቃ ወይም ሰዓት ቲክቶክ ውስጥ ማሳለፍ እንደምትፈልጉ መርሃ ግብር ያወጣላችኋል። Click አድርጋችሁ እንዲከፈቱት። እዚህ ላይ edit daily screen time ይላል። እዚህ ጋር እንደምትመለከቱት set the same limit every day ይላል። ይሄ ማለት በአንድ ቀን ውስጥ ምን ያህል ሰዓት ቲክቶክ ውስጥ ማሳለፍ እንደምትፈልጉ የምትሞሉበት ቦታ ነው። እዚህ ላይ አሁን time ይላል። Click እንዲህ አድርጉት። እዚህ ላይ እንደምትመለከቱት ቲክቶክን እየተጠቀምኩ እያለ ልክ 1 ሰዓት ከሆነ ቲክቶክ በራሱ ጊዜ break time ብሎ ያቆመኛል። እዚህ ላይ 40 ደቂቃ ላይ ማድረግ ትችላላችሁ። 1 ሰዓት አለ፣ 1 ሰዓት ተኩል፣ 2 ሰዓት custom አድርጋችሁ እናንተ በምትፈልጉትና እንደየምርጫችሁ ደቂቃ ወይም ሰዓት መሙላት እንድትችሉ በዚህ መልኩ አስቀምጦላችኋል። ተጠቀሙት። በጣም ወሳኝና ጠቃሚ setting ነው። ወደ ሁለተኛው እንለፍ። እዚህ ላይ screen time break ይላል። Click አድርጋችሁ እንዲክፈቱ። ይሄ ማለት ቲክቶክ ስትጠቀሙ በመሃል እያረፋችሁ በ20 በ30 ደቂቃም ብቻ በፈለጋችሁበት ደቂቃም ይሁን ሰዓት በመሃል እንዲያሳርፋችሁ የምትሞሉበት ቦታ ነው። ወደ ሶስተኛው እንለፍ። እዚህ ላይ sleep remember ይላል። ይሄኛው በጣም ወሳኝ setting ነው። ቲክቶክ እየተጠቀምን እያለ ማታ ስንት ሰዓት ላይ መተኛት እንዳለብን ቲክቶክ በራሱ ጊዜ እንዲያቆምን የምንሞላበት ቦታ ነው። እዚህ ላይ እንደምትመለከቱት አሁን ይሄኛው edit sleep time የሚለውን click አድርጋችሁ እንዲክፈቱት። እኔ አሁን የሞላሁት ቲክቶክ እየተጠቀምኩ እያለ ከመሸብኝ ወይም ማታ ስንት ሰዓት ላይ መተኛት እንዳለብኝ ቲክቶክ እንዲያቆመኝ 4 ሰዓት ላይ ሞልቼዋለሁ። እናንተም እንደየምርጫችሁ አድርጉት። በሶስትም በሁለቱም በ5 ሰዓትም አድርጋችሁ መጠቀም ትችላላችሁ። በጣም ወሳኝና በጣም ጠቃሚ setting ነው። ከዚህ እንውጣ። ወደ ታች እንዲህ ስታደርጉት እዚህ ላይ እንደምትመለከቱት መጨረሻ ላይ summary ይላል። Your weekly metric include your time on the app on the TikTok.com ይላል። እዚህ ላይ this week ይላል። ይሄ ማለት ከ December 22 ጀምሮ ዛሬ እስከ 28 ድረስ ምን ያህል ሰዓት ቲክቶክ ውስጥ እንዳሳለፍኩኝ በዚህ መልኩ እንዲያስቀምጡልኛል። ይሄ ማለት እኔ በዚህ ሳምንት ውስጥ ቲክቶክ ውስጥ ያሳለፍኩት ሰዓት እዚህ ላይ እንደምትመለከቱት totally ብሎ 10 ሰዓት ከ56 ደቂቃ። ይሄኛው ደግሞ day time ይላል። ይሄ ማለት በቀን ውስጥ የተጠቀምኩት፣ በቀን ምሽት ሳይሆን ቀን ውስጥ የተጠቀምኩት ከ8 ሰዓት ከ28 ደቂቃ ይላል። ይሄኛው ደግሞ night time ይላል። ምሽት ላይ የተጠቀምኩት ከ2 ሰዓት ከ28 ደቂቃ ይላል። በዚህ መልኩ በሳምንትም ሆነ በቀን ቲክቶክን ምን ያህል እንደተጠቀማችሁ በግራፊክስ መልክ በዚህ መልኩ እንዲያስቀምጥልናል። እዚህ ላይ watch history ይላል። Click አድርጋችሁ እንደዚህ ከፍቱት እንዳለ የተጠቀማችሁ ቲክቶክን scroll እያደረጋችሁ ያሳለፋችሁትን ቪዲዮ እንዳለ ያመጣላችኋል። ቅድም ቲክቶክ እየተጠቀማችሁ scroll እያደረጋችሁ ያለፋችሁትን ቪዲዮ በዚህ መልክ ያመጣላችኋል። Back ብላችሁ ተመለሱ። እዚህ ላይም comment history፣ search history፣ mention history ይላል። እነዚህ setting ኦች እንዳለ ከነዚህ ጋር ተመሳሳይነት ስላላቸው እናንተ እየገባችሁ እንድትመለከቱ recommend እናደርጋችኋለን። ከዚህ እንውጣ፣ ወደ ታች እንውረድ። እዚህ ላይ የምትመለከቱት display ይላል። Click አድርጋችሁ እንድከፈቱት በዚህ መልኩ light እና dark ይላል። ቲክቶክ ስትጠቀሙ የምትመለከቱት interface በየትኛው color መጠቀም ትፈልጋላችሁ? እዚህ light የምለው ላይ እንዲህ ካደረጋችሁ እንዲህ ነጭ ያደርግላችኋል። ይሄኛው ደግሞ dark የምለውን እንዲህ ስታደርጉት ይህ interface ኡን እንዲያጠቁርላችኋል። ይሄኛው እንድትጠቀሙ recommend እናደርጋለን። ከዚህ እንውጣ። ይሄኛውን እንመልከት። Free up space ይላል። Click አድርጋችሁ ክፈቱት። እዚህ ላይ calculating እያለ ነው። ይሄኛው እንደምትመለከቱት 1.95 GB ይላል። ይሄ ማለት already 2 GB ነው። ይሄኛው junk file ነው፣ እንዳለ ቆሻሻ ነው። እዚህ ላይ የምትመለከቱት cache ብሎ 328.6 MB ይላል። ከታች ደግሞ download ብሎ 15.7 MB ይላል። Clean እናድርገው። እዚህ ላይ click እንድታደርጉት clean አድርጉት። እዚህ calculate ያደረገ ነው። ቅድም 1.90 ምናምን የነበረው ወደ 1.65 ምናምን ተመልሷል። ይሄኛውም clean አድርጉት። እንደምትመለከቱት ወደ 1.63 GB ምናምን ወርዷል። ይሄ ማለት junk file ኡ ቀንሷል ማለት ነው። Back ብላችሁ ውጡና እዚህ ላይ offline video ብለውን click አድርጉት። ይሄኛው 50 ላይ አድርጌ ይሄኛው download ብለው 50 ቪዲዮ offline ባንዴ download አደረገልኝ ማለት ነው። 100ም ልክ እንደዚያው 150፣ 200። ይሄ ማለት በፈለጋችሁት ላይ አድርጋችሁ download ካደረጋችሁ ኢንተርኔት በሌላችሁበት ሰዓት ይሄኛውን ቪዲዮ እንዳለ free ትመለከቱታላችሁ። ይሄ ማለት offline ትመለከቱታላችሁ ማለት ነው። Back ብለን ወደ ኋላ እንመለስ። እዚህ ላይ data saver ይላል። Click አድርጋችሁ ክፈቱት። ይሄኛው የምጠቅመው data ለምትጠቀሙ በጣም ወሳኝ setting ነው። ይሄኛውን click አድርጋችሁ እንዲ on ካደረጋችሁት ቲክቶክ ስትጠቀሙ data በጣም save ያደርግላችኋል።
በመጨረሻ ላይ የምንመለከተው tip እንዴት ቪዲዮን ያለ watermark እና አውዲዮን ከቲክቶክ በፍጥነት download ማድረግ እንችላለን የሚለውን የምንመለከተው ይሆናል። ከዚያ በፊት ግን ከ Play Store ማውረድ ያለባችሁ አንድ application አለ። Play Store ውስጥ እንዴት ይገቡና እዚህ search ቦታው ላይ እዚህ ላይ TikTok download የሚለውን click አድርጉት። ከዛም እዚህ ላይ እንደምትመለከቱት ይሄኛው ቲክሴቨር ወተርማርክ ሪሙቨር የሚለውን application download አድርጉት።
ከዛም ቀጥታ ወደ ቲክቶክ እንመለስ። ይህንን ቪዲዮ አሁን download ማድረግ ብፈልግ እዚህ ላይ share የምለውን አንዴ click፣ ከዛም ወደ ጎን እንዲህ እዚህ ላይ more የምለውን በዚህ መልኩ እንዲያመጣልን እዚህ ላይም እንደምትመለከቱት Tik Saver ይላል፣ click አድርጉ። እንዲያመጣላችኋል። እዚህ ላይም እንደምትመለከቱት no watermark video ይላል፣ ከታች watermark video ይላል፣ ከታች ደግሞ አውዲዮ ይላል። Audio download ማድረግ ብንፈልግ እዚህ ላይ click አድርገን download እናደርጋለን። እዚህ ላይ no watermark የምለው ላይ አንዴ click፣ ከዚያም ቪዲዮን በፍጥነት download አድርገን እዚህ ጋር እንደምትመለከቱት already ቪዲዮን download አድርጎልኛል። ሌላው በተጨማሪ download ማድረግ የፈለጋችሁትን የቪዲዮውን link copy አድርጋችሁ እዚያም ታችሁ paste አድርጋችሁ download ማድረግ ትችላላችሁ። የዛሬውን ቪዲዮ በዚህ ቋጭን። በሌላ አስተማሪ ቪዲዮ እስከምንመለስ ይህንን channel subscribe፣ ቪዲዮን like፣ ለወዳጅ ዘመዶ share እያደረጋችሁ በፍቅር እንድትቆዩልን ተመኘንላችሁ። መልካም ጊዜ።